የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 7፣ የቤተሰብን ሞራል ማደራጀት። ለልጆች ቤታቸው በዓለም ውስጥ ከማንኛውም ቦታ የበለጠ የሚወዱት መሆን አለበት። የተወዳጅነቱ ምክንያት የእናቲቱ መኖር መሆን አለበት። ልጆች ስሜታቸው በቀላሉ የሚለዋወጥና አፍቃሪዎች ናቸው። በትንሽ ነገር ይደሰታሉ፣ በትንሽ ነገርም ያዝናሉ። ተጠንቅቆ በመቆጣት፣ በፍቅር ንግግርና ስራ እናቶች ልጆቻቸው እንዲወዷቸው ለማድረግ ይችላሉ። ልጆች ጓደኝነትን ስለሚወዱ ብቸኝነት አያስደስታቸውም። የሚራራላቸውና የማያንገላታቸውን በጣም ይወዳሉ። እነርሱ የሚወዱት ነገር ሁሉ እናታቸውንም የሚያስደስታት ይመስላቸዋል። ስለዚህ ለትንሹም ለትልቁም ሐዘንና ደስታ ወደ እናታቸው ይሮጣሉ። እናቲቱ ምንም እንኳን ለእርሷ ቁም ነገር የሌለው ቢመስላትም ለእነሱ ዋና የሆነውን ነገር ችላ በማለት ልታሳዝናቸው አይገባትም። ርኅራኄዋና ፍርዷ በጣም ዋና ነው። የመፍቀድ አስተያየት፣ የማይደፈር ወይም የምስጋና ቃል በልባቸው ላይ እንደ ፀሐይ እንዲያበራ ቀኑን ሙሉ ሲያስደስታቸው ይውላል። እንዳይጮሁባት ወይም እንዳያስቸግሯት በማለት ከእርሷ እንዲርቁ ለማድረግ በመሞከር ፈንታ እናቲቱ ለልጆቹ ቀላል ስራ ወይም ጨዋታ ማዘጋጀት አለባት። ውስጠ ስሜታቸውን በማወቅ የሚያስደስታቸውን ነገርና የሚሰሩትን ስራ በማዘጋጀት ልጆቿ እንዲወዷትና እንዲያምኗት ለማድረግ የቻለች እናት የልጆቿ መጥፎ ጠባይና ራስን ብቻ የመውደድ ስሜት ለማረም ይመቻታል። በትክክለኛው ጊዜ የሚሰጥ ማስጠንቀቂያ ወይም ተግሳጽ ከፍ ያለ ዋጋ አለው። እናቲቱ በትዕግስትና በፍቅር ልጆቿ አእምሮ ወደ ትክክለኛ አቅጣጫ ለመመለስ ጥሩና ተወዳጅ የሆነ ጠባይ እንዲኖራቸው ለማድረግ ትችላለች። በትንሽ ነገር መደሰት። እናቶች ልጆቻቸው ድጋፍ ፈላጊና ራሳቸውን ብቻ ወዳጆች ብቻ እንዳይሆኑባቸው መጠንቀቅ አለባቸው። ልጆች ከሁሉ የበለጡ ሆነው እንዳይሰማቸው መጠንቀቅ ያሻል። አንዳንድ ወላጆች ልጆቻቸውን ሲያጫውቱ ሁሉን ነገር ራሳቸው ያደርጉላቸዋል። ልጆች የተፈጥሮ ችሎታቸውን እንዲያዳብሩ ራሳቸውን ችሎ መጫወት አለባቸው። ይህ የሆነ እንደሆነ በትንሽ ነገር መደሰት ይማራሉ። የሚደርስባቸውን ችግር እንዴት በድፍረት መጋፈጥ እንደሚገባቸው መማር አለባቸው። በሚደርስባቸው ትንንሽ ጉዳት ሁሉ በመደናገጥ ፈንታ እያንዳንዱን ችግር ችላ ለማለት እንዲችሉ ማስተማር ነው። ለልጆች ለሌሎች ሀሳቢዎች የሚሆኑበትን መንገድ ማሳየት ይገባል። ልጆች እንደተናቁ እንዳይሰማቸው። ስራ ስለሚበዛባቸው አንዳንድ ጊዜ እናቶች ልጆቻቸውን ለማስተማርና ፍቅርና ርኅራኄያቸውን ለመግለጽ ምንም ጊዜ የላቸውም። ልጆች አስፈላጊያቸው የሆነውን ርኅራኄና ጓደኝነት ከወላጆቻቸው ወይም ከቤተሰቦቻቸው ካላገኙ ወደ ሌላ ቦታ ፍለጋ መሄዳቸው እንደማይቀር ወላጆች መርሳት የለባቸውም። ፍቅርና ጓደኝነት ፍለጋ የሚሄዱበት ቦታ አእምሯቸውና ጠባያቸውን የሚያበላሽ ሊሆን ይችላል። ጊዜ በማጣትም ሆነ ባለማሰብ ብዙ እናቶች ልጆቻቸውን እንደሚገባ አያስደስቱም። በዚህ ፈንታ ዓይናቸው እስኪፈዝና እጃቸው እስኪዝል ድረስ ለልጆቻቸው የገንዘብ አባካኝነታቸውና ምሳሌ የሆነውን ጌጣጌጥ ይሰራሉ። ልጆች ለአቅመ ሔዋንና ለአቅመ አዳም ሲደርሱ የዚህ አይነት ትምህርት የእብሪትና የሞራል ውድቀት ፍሬ ያፈራል። በዚህ ጊዜ እናቲቱ በልጆቿ መበላሸት ታዝናለች እንጂ ራሷ የዘራችው ዘር ፍሬ መሆኑን አትገነዘብም። አንዳንድ እናቶች ልጅ አስተዳደጋቸው ስርዓት የለውም። አንዳንድ ጊዜ ልጆቻቸው ጉዳት እስኪያገኛቸው ድረስ ስድ ይሰዷቸዋል። አንዳንድ ጊዜም የሚያስደስታቸውን ነገር እንኳ እንዳያደርጉ ይከለክሏቸዋል። እንደዚህ በሚያደርጉበት ጊዜ የክርስቶስን ምሳሌነት አይከተሉም። እርሱ ሕፃናትን ወደደ፣ ስሜታቸውን አስተዋለ፣ በደስታቸውም ሆነ በችግራቸው ጊዜ አዘነላቸው። አባትየው ወይም ባልየው የቤተሰቡ መሪ ነው። ሚስቱ ፍቅሩና ርኅራኄውን እንደዚሁም ልጆቹን በማስተማር እንዲረዳት ትመኛለች። ይህም ተገቢ ነገር ነው። ልጆቹ የእሱም ጭምር እንደመሆናቸው መጠን የእርሱ ደህንነት ሊያስደስተው ይገባል። ልጆቹ የእርሱን እርዳታና መሪነት ይፈልጋሉ።
እርሱም ልጆቹ በትክክለኛው መንገድ ለመምራት እንዲችል ስለ ሕይወት ትክክለኛ አስተያየት ሊኖረው፣ ለቤተሰቡ ጥሩ ጓደኞች ሊመርጥ፣ ከሁሉም በላይ በእግዚአብሔር ፍቅርና ፍርሃት በቃሉም የሚመራ መሆን አለበት። የቤተሰብ ሕግ ደንጋጊ። የቤተሰቡ ሕግ ደንጋጊ አባትየው ነው። አብርሃም እንዳደረገው የቤተሰቡ መመሪያ ደንብ የእግዚአብሔር ሕግ መሆን አለበት። እግዚአብሔር ስለ አብርሃም ጽድቅንና ፍርድን በማድረግ የእግዚአብሔር መንገድ ይጠብቁ ዘንድ ልጆቹና ከእርሱም በኋላ ቤቱን እንዲያዝ አውቃለሁና ይላል። ዘፍጥረት ምዕራፍ 18 ቁጥር 19 ላይ። ኃጢአትን ለመከልከል ችላ አይልም፣ ማዳላትም ሊኖር አይገባም። ትክክለኛ ባልሆነ ፍቅር ምክንያት ኃላፊነቱን ችላ ማለት የለበትም። አብርሃም ማስተማር ብቻ ሳይሆን ራሱ ትክክለኛውን ሕግ ጠበቀ። እግዚአብሔር ለእኛ መመሪያ የሚሆን ደንብ ሰጥቷል። ልጆች እግዚአብሔር ካዘጋጀው ትክክለኛ መንገድ ወጥተው አስጊ በሆነ ጎዳና ላይ መንከራተት የለባቸውም። በፍቅር ባለማወላወል፣ ባለመሰልቸትና በጸሎት የልጆችን ስህተት መታረምና ትክክል ያልሆነው ፍላጎታቸው መወገድ አለበት። አባትየው ቤተሰቦቹ ታማኞች፣ ትዕግስተኞች፣ ደፋሮች፣ ትጉዎችና ጠቃሚዎች እንዲሆኑ ማድረግ አለበት። ልጆች እንዲያደርጉ የሚፈልገው ነገር ሁሉ እርሱ ራሱ አድርጎ ማሳየት አለበት። አባቶች ሆይ፣ ልጆቻችሁን ተስፋ አታስቆርጡ። ከስልጣናችሁ ጋር ፍቅር፣ ከጥብቅነታችሁ ጋር ርኅራኄ ይቀላቀልበት። ልጆቻችሁ እንዲተማመኑባችሁ በእረፍት ጊዜያችሁ አብሯቸው ሁኑ። በስራና በጨዋታቸው ጊዜ አትለዩአቸው። በተለይ ከወንዶች ልጆቻችሁ ጋር ጓደኝነት ይኑራችሁ። በዚህ አኳኋን ወደ ጥሩ ነገር ልትመሯቸው ትችላላችሁ። አባትየው በተቻለው መጠን ቤተሰቡን የሚያስደስት መሆን አለበት። ምንም አይነት ችግር ወይም የሥራ ጣጣ የቤተሰብ ኃላፊነት ሊያስጥለው አይገባም። ወደ ቤቱ ሲገባ በፊቱ ላይ ፈገግታ ሊታይ፣ አስደሳች ቃላት ሊነገር ይገባዋል። የቤተሰብ የጸሎት ሰዓት። የጠዋትና የማታ ጸሎት መሪ ስለሆነ አባትየው የቤተሰቡ ካህን ነው ለማለት ይቻላል። ባለቤቱና ልጆቹ በጸሎትና በመዝሙር ሊተባበሩት ይገባል። ጠዋት ወደ ሥራ ከመሄዱ በፊት አባትየው ልጆቹን ሰብስቦ በጸሎት ለሰማይ አባታቸው አደራ ሊሰጣቸው ይገባል። የቀኑ ተግባር ከተከናወነ በኋላ ቤተሰቡ በአንድ ላይ ተሰባስበው ቀኑ በደህና ላዋላቸው አምላክ በጸሎትና በመዝሙር ምስጋና ያቅርቡ። አባትና እናት የሆኑ ሁሉ ምንም እንኳን ስራቸው ከባድ ቢሆን ከልጆቻቸው ጋር ለእግዚአብሔር ምስጋና ማቅረብን መርሳት አይገባቸውም። በትዳራችሁ መላእክት እንዲመሯችሁ ለምኑ። የምትወዷቸው ልጆቻችሁ ፈተና እንደሚያጋጥማቸው አትርሱ። የየቀኑ ብስጭት ሽማግሌና ወጣትነትን ያሰናክላል። የፍቅር፣ የትዕግስትና የደስታ ሕይወት ለመኖር የሚመኙ ሁሉ መጸለይ አለባቸው። ራሳችንን ለማሸነፍ የምንችለው ከእግዚአብሔር የማያቋርጥ እርዳታ ስናገኝ ብቻ ነው። ቤተሰብ ማለት ደስታ፣ መተባበርና ፍቅር የሚገኙበት ቦታ ነው። እነዚህ ጥሩ ጠባዮች በሚገኙበት ቦታ ደስታና ሰላም ይሰፍናሉ። አንዳንድ ጊዜ ችግር ያጋጥም ይሆናል። ይህ የሰብአዊ ፍጡር ዕድል ነው። ቀኑ የጨፈገገ ቢመስል ትዕግስት፣ ምስጋናና ፍቅር እንደ ፀሐይ በልብ ውስጥ ያብሩ። እነዚህ ጠባዮች ባሉበት ቦታ የእግዚአብሔር መላእክት ይገኛሉ። የባልና የሚስት መተማመን። ባልየው ሚስቲቱን፣ ሚስቲቱን ባልየውን የሚያስደስታቸውን ነገር ማወቅና ሕይወትን አስደሳች የሚያደርጉትን ትንንሽ የከበሬታ የርኅራኄ ድርጊቶች መፈጸም ይገባቸዋል። በባልየውና በሚስቲቱ መካከል ሙሉ መተማመን መኖር አለበት። ኃላፊነታቸውን አብረው መወያየት አለባቸው። ለልጆቻቸው የሚጠቅመውን ነገር ሁሉ በትብብር መፈጸም አለባቸው። ልጆቹ ባሉበት ቦታ እቅዳቸውንና አስተያየታቸውን መነቃቀፍ አይገባቸውም። እናቲቱ ባሏ ለልጆቹ ያለውን ኃላፊነት ላለማክበድ ትጠንቀቅ። ባልየውም ሚስቲቱን በመምከርና በማጽናናት ይርዳት። በወላጆችና በልጆች መካከል የቀዘቀዘ መንፈስና አለመግባባት መኖር የለበትም። ወላጆች የልጆቻቸውን ፍላጎትና ስሜት ደህና አድርገው ማወቅና ጥሩ ጠባያቸውን መኮትኮት አለባቸው። ወላጆች ልጆቻቸው እንደምትወዷቸውና ልታስደስቷቸውም እንደምትጥሩ ግልጽ ይሆንላቸው። ይህ የሆነ እንደሆነ የሚከተሉትን ነገር መተው አያዳግታቸውም። ማቴዎስ ወንጌል ምዕራፍ 18:10 ላይ ሲናገር መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉ የሚለውን በማስታወስ ልጆቻችሁን በፍቅርና በጥንቃቄ አስተዳድሩ። መላእክቶቻቸው እግዚአብሔር ያሰበላቸውን እንዲያከናውኑላቸው ምኞት ካላችሁ እናንተም በበኩላችሁ ኃላፊነታችሁን ፈጽሙ። ከቤተሰብ ለመለየት መዘጋጀት። በእውነተኛ ቤተሰብ ውስጥ በፍቅርና በጥበብ ካደጉ ልጆች ደስታና ጓደኝነት ፍለጋ አይንከራተቱም። ብልግና አያታላቸውም። በቤተሰብ ውስጥ የሚገኝ መንፈስ ጠባያቸውን ይገነባል። ከቤተሰብ ጥበቃ ወጥተው በዓለም ውስጥ ስራቸውን በሚይዙበት ጊዜ ፈተናን ለመቋቋም የሚችል ጠባይና ደንብ ይኖራቸዋል። ልጆችም እንደ ወላጆቻቸው በቤተሰብ ውስጥ ሊያከናውኑት የሚገባ ዋና ተግባር አለ። ልጆች በቤተሰብ ውስጥ ዋና ክፍል እንዳላቸው መማር አለባቸው። ምግብ፣ ልብስና ፍቅር ያገኛሉ፣ ጥንቃቄም ይደረግላቸዋል። አባል ለሆኑበትም ቤተሰብ ደስታን በማስገኘትና የሚሰጠውን ተግባር በመፈጸም ለሚደረግላቸው ነገር ሁሉ አመስጋኝ መሆናቸውን መግለጽ ይገባቸዋል። አንዳንድ ነገር እንዳያደርጉ በሚከለከሉበት ጊዜ ልጆች ይናደዳሉ። ይሁን እንጂ ባደጉ ጊዜ ተጠንቅቀው ስላሳደጓቸው ወላጆቻቸውን ሲያመሰግኑ ይኖራሉ።